ሶስት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በየትኛውም ዓለም የምትገኙ የሀያትና የማምቱ ቤተሰብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኛ አልሐምዱሊላህ ሰላም ነን፣ ደህና ነን። ዛሬ እንግዲህ ደስ በሚል ቪዲዮ መተናል ማለት ነው፣ አይተናል ማለት ነው። ዛሬ ግን ደስ በሚል ቪዲዮ መተናል ማለት ነው። ወደ ቪዲዮቻችን ከመግባታችን በፊት ሰላም ባያቸው እስኪ። ተናፍቀሻል፣ ናፍቆሻል። በዚህ ቤት እንግዲህ እስካሁን በባንድ ከመጣን በጣም ቆይተናል። እንግዲህ እናንተም በጣም ናፍቃችኋል። መቼ ነው ባንድ የሚመጡት፣ ቪዲዮ መቼ ነው የሚሰሩት ብላችሁ ብዙዎቻችሁ አስባችሁ ተጨንቃችሁ የጻፋችሁ የተጨነቃችሁ፣ እንግዲህ ዛሬ ደስ ይበላችሁ መተናል ማለት ነው። እስኪ ሰላም ባያቸው እስኪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ቤተሰቦቻችን እንዴት ናችሁ? ደህና ናቸው? እኛ አልሐምዱሊላህ ሰላም ነን፣ ደህና ነን። እናንተስ እንዴት ናችሁ? አፊያ ጤና ሁሉ ሰላም ነው? እኔ ጋር አልሐምዱሊላህ ሰላም ነን፣ ደህና ነን። ዛሬ ደግሞ በአዲስ ቪዲዮ መተናል። አልሐምዱሊላህ ለሰጣችሁኝ አስተያየት ከልብ እያመሰገንኩኝ ምክራችሁን ተቀብዬ ዛሬ በእናንተ ምክር በእናንተ ሁሉን ነገር በነገራችሁኝ ተመልሻለሁኝ። ሁላችሁም ከልብ አመሰግናለሁ ማለት ነው ውዶችዬ፣ አላህ ይጠብቃችሁ እናንተንም። ዛሬ እንግዲህ ያው ከች ብሏል ማለት ነው። ግን አልሐምዱሊላህ ሁሉም ነገር ለኸይር ነው።
በአንድ ቪዲዮ ከሰራን በጣም ብዙ ወራቶች አስቆጥረናል። በዙ አጋጣሚ እንግዲህ በባልና በሚስት መካከል ብዙ ነገር ይፈጠራል። ችግር ወደ ውጭ ይወጣል። ከጓደኛ እስከ ቤተሰብ፣ ከቤተሰብ ደግሞ ሚዲያም ድረስ የሚዲያ ተጠቃሚ እስከሆነ ድረስ ሚዲያ ማለት ቤተሰብ ማለት ነው። ችግርን ሰምቶ ሊያረዳዳ ሊያግባባ የሚችል ሚዲያ የራሱ የሆነ ቤተሰብ ነው ማለት ነው። ከቤተሰብም የበለጠ የተጨነቃችሁ ብዙ አላችሁ፣ በውስጥም የጠየቃችሁ ማለት ነው። እና ዛሬ አልሐምዱሊላህ እና ብዙ አጋጣሚ ምን መልእክት አለሽ?
እኔ መልእክት ያለኝ ለኮሜንታተሮች ላላ ብለው ብቻ አውቀውኝ በውስጥ ቁጥሬን እያነሱ መጥተው ከምንም በላይ ማለት ነው ከምንም በላይ ብዙ የራሳቸውን ገጠመኝ የራሳቸውን ተሞክሮ ለኔ በልጅና ልጅ ወልዶ መለያየት በጣም ከባድ እንደሆነ ብዙ እህቶቼ ተሞክሯችሁን አካፍላችሁ ለሰጣችሁኝ ከልብ ነው የማመሰግነው። ምስጋናዬም ለእናንተ ነው፣ በእናንተ ነውና ማለት ነው። እና ከልብ አመሰግናለሁኝ። ኑሩልኝ፣ እወዳችኋለሁኝ። ላላህ ሱብሃነ ተዓላ ብዬ ለእናንተም አላህ ኸይር ጀዛችሁን አላህ ይክፈልልኝ እላለሁኝ።
አዎ እንግዲህ እናንተ አብዛኞቻችሁ ብዙ በትዳር ህይወት ላይ ወልዶ መለያየት አለ፣ ብዙ ፈተና የደረሰባችሁ ብዙ ሀሳባችሁን በ comment ጽፋችኋል። እንግዲህ አላህ ይጠብቃችሁ እና ሀሳባችንን ጠቅለል ስናደርግ በትዳር መካከል እብድ ያለ ፍቅር እንዳለ እብድ ያለም ጠብ አለ። ያ ደግሞ እንግዲህ ያለ ነው። አንድ ሰው ስለተዋደደ ይጣላል አይጣላም ማለት አይቻልም። ችግር አይፈጠርም ማለት አይቻልም። ችግር ይፈጠራል። ያንን ችግር በጋራ ተነጋግሮ መፍታት ከዛ በፊት ግን ባለትዳሮች ራሳችሁ ችግራችሁን መፍታት አለባችሁ እላለሁኝ። እና እንግዲህ ዛሬ ያው ደስተኛ ነን፣ እሷም እኔም። በቀጣይ ደግሞ በጣም ደስ በሚል ቪዲዮ እንመጣለን ኢንሻአላህ። ዛሬ የሁለታችን በአንድ ቪዲዮ መስራት ሁላችሁንም እንደሚያስደስታችሁ አልጠራጠርም።
እኔ ወልዶ መለያየት ያው ይከብዳል አሉ። እንግዲህ ያው እንደሚከብድ ነው እኔ የተረዳሁት ማለት ነው። ይከብዳል በእርግጥ በተለይ አንድ ልጅ ወልዶ ትዳርን መበተን በጣም ከባድ ነው። ልጅ አላባት አለ እናት ሲያድግ ብዙዎቻችን እንደ ተሞክሮ እያረጋችሁ የምታወሪ ብዙዎቻችሁ ደግሞ ልጃችሁን ልካችሁ ሪያል ብቻ የምትቆጥሩ ስሜቱ ያ ማለት ነው ማለት ነው። እና ለወደፊትም ቢሆን አንድ ልጅ ወልደን መለያየቱን የጥሩ አይመስለኝም። ነገ ጫና የሚደርስበት ልጁ ጋር ስለሆነ ማለት ነው። እኛ ሌላ ህይወት ልንይዝ እንችላለን፣ ሌላም ነገር ሊሆን ይችላል። ነገር ግን ልጁ ጫና ኑሮበት ስለሚያድግ ፈታ ብሎ የሚያድገው እናት አባቱ ስር ነው፣ ፍቅርም ይዞ የሚያድገው ማለት ነው። እና አልሐምዱሊላህ ልጃችንን አላህ ያሳድግልን። ልጅ ከምንም በላይ ነው። ልጅ ፍቅርን ያበዛል፣ ልጅ ርዝቅ ያመጣል። እንግዲህ እኔ እርሜ ለልጄ ማለት ነው።
ወልዶ መለያየት በጣም ከባድ ነው። አያርገው። እንግዲህ አላህ ይጠብቃችሁ ከዚህ ሁሉ እንላለን። እንግዲህ ቪዲዮዎቻችን ብዙም ቪዲዮ አናበዛባችሁ። የዛሬ ቪዲዮዎቻችን ይሄን ይመስላል። እንግዲህ እስኪ ደስ ያላችሁ ምን ያደርጉ?
ደስ ካላችሁ የእኛ ተገናኝቶ አንድ ላይ ቪዲዮ መስራት ካስደሰታችሁ subscribe፣ like እያደረጋችሁ አበረታቱን ኢንሻአላህ። ነገር ግን ከዛም በላይ ለኔ ቅርብ ጓደኛ ሆናችሁ አስተያየት ከሰጣችሁኝ መቼ ነው ዛሬ ነው ቪዲዮ ላይ አንድ ላይ የምትመጡት ብላችሁ ብዙዎቻችሁ ላሰባችሁልኝ አሁንም ምስጋና የላቅ ያለ ነው እና አልሐምዱሊላህ ዛሬ ላይ አንድ ላይ መተናል። አብዱልመጂድም ሽማግሌ ሆኗል። አብዱልመጂድን ደግሞ በሌላ ቪዲዮ ይዘን መተን ዱአ እያረጋችሁለት እሱንም ታሳድጉታላችሁ ማለት ነው። ያውንም ትንሽ ጉንፋን ይዞኝ አሞኛል ተሟዝዣለሁ ማለት ነው። ዱአ አድርጉልኝ ከኔ ጋር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። እንወዳችኋለን፣ እናከብራችኋለን። ሰላም አለይኩም ወራህመቱላሂ ወበረካቱ።